ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ሰሞኑን ትንሽ ተጠፋፋን፣ እንግዲህ ይቅርታ ስለቆየሁኝ ትንሽ አመም አድርጎኝ ነበር። አሁን ግን እግዚአብሔር ይመስገን በጣም ደህና ነኝ። ደግሞ እንግዲህ አዲስ ቀን ሰጥቶን በሰላም አገናኝቶናል። ሁላችሁም ባላችሁበት ሰላም እንደሆናችሁ አስባለሁኝ። ዛሬ ለየት ያለ ቪዲዮ ይዤላችሁ የመጣሁት ለፊታችን የሚሆን ቆንጆ የሆነ ውህድ ለምን ወደ እናንተ አላሳያችሁም ብዬ አሰብኩኝ። በጣም ብዙዎቻችን እንግዲህ በተለይ ከ30 በላይ እየሆንን ስንመጣ ፊታችን ሲለወጥ ወይ ፀጉራችን የሆነ ነገራችን ላይ ልዩነት ስናይ የሆነች የምንላት አባባል አለች። በቃ አረጀው ማለት ነው ወይ ደግሞ እርጅና እየመጣ ነው ምናምን ብለን እንጨናነቃለን ብዙዎቻችን። ግን ያው እድሜ ጸጋ ነው፣ ለሁላችንም እድሜ ጸጋ ነው። ግን አንዳንዴ ደግሞ ዝም ብለን ተሳስተን የምናወራቸው ነገሮች አሉ።
ለቆዳችን
መለወጥ በጣም ብዙ ነገሮች ምክንያት አሉ። ግን አሁን ዘርዝረን ልንጨርሳቸው አንችልም። እንግዲህ ዛሬ ውህዱን በዛው ሳሳያችሁ እንግዲህ ምክንያቶቹን ምን ምን እንዳሉ እንደገና ደግሞ በጣም የጠቀመኝን ውህድ በዛው ወደ እናንተ እንደ ሁሌው እንደማጋራችሁ ለማጋራት እንግዲህ ይህችን ቪዲዮ ለእናንተ አቅርቤያለሁ።
እና እንደ ሁል ጊዜም
ጊዜም ደግሞ ቤት ውስጥ ባለ ነገር ነው ሰርቼ የማሳያችሁ እና እሱን እየሰራን እየተጠቀምን አብረን ጊዜ እናሳልፋለን። ሰርተን እንመለስና አጠቃቀሙን ደግሞ አብረን እናያለን።
እሺ ውድ ቤተሰቦቼ፣ የሚያስፈልገን ነገር እንግዲህ እንዳልኳችሁ ቤት ውስጥ ያለ ነገር ሆኖ በቀላሉ ማግኘት የምንችላቸው ነገሮች ናቸው። በተለይ ደግሞ ለቆዳችን እንደ anti-aging ሆኖ የሚያገለግለንን ነገር ነው። ድርቀት ብዙ ጊዜ ስለሚያስከስትብን በተለይ ደግሞ እንግዲህ ማር በዚህ ነገሩ የታወቀ ነው። ቆዳችን ቶሎ dehydrate እንዳይሆን moisture keep እንዲያደርግ ይረዳዋል። ወጣት ሆኖ ቆዳችን ይሄ እንትን እንዳይሸበሸብ ያደርገዋል ማለት ነው እና ይሄም በጣም ቆንጆ ነው። ሌላው ደግሞ አቮካዶ ነው። መቼም አቮካዶ ይታጣል ብዬ አላስብም። ኢትዮጵያም በብዛት አለ። ሌላው ደግሞ ይሄ optional ነው። የ normal ወተት መጠቀም ትችላላችሁ ወይ ደግሞ የ almond milk ን መጠቀም ትችላላችሁ። ያላችሁን ቤታችሁ ውስጥ እንደዚህ መጠቀም ትችላላችሁ። የበለጠ ደግሞ የወተት ተዋጽኦ ቢሆን በተለይ እነዚህ ታሽገው ከሚሸጡ product ኦች እኩል የሆነ አይነት ውህድ መስራት ትችላላችሁ ብዬ አምናለሁኝ። ሁሉም የምንፈልጋቸው ንጥረ ነገሮች በውስጡ ስለሚኖራቸው ለፊታችን እንግዲህ እንደ collagen ም ሆነ እንትናችን ቆዳችን እንዳይሸበሸብ moisture ኡንም የሚያስፈልገውንም እንትን ይሰጥልናል ማለት ነው።
እሺ ውድ ቤተሰቦቼ እንግዲህ ውህዳችንን ሰርተን ተመልሰናል። ይህን ቪዲዮ የቀረጽኩት ወደ ማታ አካባቢ ነው። ብዙም እንትን የለውም፣ light ላይኖረው ይችላል፣ ግን በቂ ነው ብዬ አስባለሁኝ። ብዙ ጊዜ light ሳደርግ በጣም light ታበዣለሽ እያላችሁ እንትን ስለምትሉኝ የመቅረጫ እንትኔ light ኡን እንኳን አልተጠቀምኩም። ከጎኔ ቲቪ አለ፣ ቲቪ በርቷል፣ የእሱ ብርሃንም support ያደርገዋል። ግን እየጨለመ እየመጣ ስለሆነ I hope ይታያችኋል ብዬ በደንብ አስባለሁ። ዛሬ ይኸው እንትናችንን ነው የምንጠቀመው። ቅድም የሰራነውን የአቮካዶ special የፊታችን ምግብ ነው፣ የፊት ምግብ ነው የሰራነው። በጣም በጣም ቆንጆ ነው። ይሄ እንደዚህ አይነት እንትኖች ውህዶች በተለይ ብዙ ጊዜ ታሽገው የሚሸጡ በተለይ ለ under eye ለአይናችን ስር ተብለው የሚሸጡ እንደ anti aging ሆነው የሚሸጡ ክሬሞች አሉ እና ብዙ ጊዜ ከአቮካዶ ከማር እንዲሁም ደግሞ ወተት ነክ ነገሮች ጋር በመደባለቅ ይሰሩታል እና ይህንን ታዲያ ግዴታ ብር ሳናወጣ ቤታችን ራሱ መስራት የምንችለው ነው። ከዛ እንዴት እንደምንጠቀመው ደግሞ ላሳያችሁ። እሺ ውህዴን ለመጠቀም መጀመሪያ ለብ ባለ ውሃ የተነከረ ፎጣ እጠቀማለሁኝ። ይህንን ማድረገው እዚሁ እናንተ ጋር ሆኜ ለመቀረጽ ስለፈለግኩ ነው። ግን ከፈለጋችሁ እንትን በደንብ መታጠብ ትችላላችሁ ማለት ነው። እኔ መጀመሪያ ለብ ያለ ፎጣ እንደዚህ ያስነካለሁ። ውሃ ያለው እንትን ፎጣ ስናረግበት ፊታችን ላይ እንትን ማለት ከፈት የማድረግ እንትናችን ቆዳችንን relax የማድረግ ስሜት አለው እና ደስ ይላል። እንደዚህ አድርጌ እንትን ካልኩ በኋላ ከዛ ፊቴን እታጠበዋለሁ። ያንን ማስክ ካረግን በኋላ አለመታጠብ ማታ ላይ ስንጠቀመው ፊታችን ንጹህ ሆኖ መጀመሪያ ማድረግ መጀመሪያ ማለት ነው። ከዛ ያንን ዝም ብለን በውሃ ብቻ ከተለቀለቅ ነው እንትን ይለልናል፣ ጥቅሙን አናጣውም ማለት ነው። ስለዚህ ትንሽ ውሃ ላስነካው እጄ ታጥበዋለሁ። ይህንን ባኞ ቤታችሁ ሆናችሁ እንደዚህ ፊታችሁን ማጠብ ትችላላችሁ። እዚህ ጋር እየተጠቀምኩ ያለሁት የ Olay Total 7 in 1 የሚለውን ነው እና ይሄ እንትን ነው እንደ cleanser ሆኖ ለፊታችን እንደ መታጠቢያ ነገር ነው የምንጠቀምበት ማለት ነው። እንደዚህ ካረኩ በኋላ ፊቴ ንጹህ ነው፣ ግን at least process ኡን ለማሳየት ያህል ነው የማደርገው። ከዛ አሁን በፎጣ መልሼ አጸደዋለሁ ፊቴ ማለት ነው። እና ለፊታችን ብዙ ጊዜ ጠር የሆነው ምን እንደሆነ ልንገራችሁ በዚሁ አጋጣሚ እና ብዙ ጊዜ ቤት ውስጥ የምታሳልፉ ከሆነ AC ካለ ቤታችሁ ውስጥ ፊታችሁን በጣም dehydrate ያደርግባችኋል። ብዙ ጊዜ እኛ አናስበውም እና ቤት ውስጥ ስላለን ብቻ ፀሐይ ስላልነካን እንትን ስላላልን ምንም ነገር ወይም ሜካፕ ምንም ስላልተቀባን ፊታችን እንትን የሚል dehydrate የሚሆን አይመስለንም። ግን ቤት ውስጥ በምንሆንበት ጊዜ በደንብ high የሆነ በደንብ moisturize የሚያደርገን ነገር ልንጠቀም ይገባል እና ከሱም አንደኛው አሁን በጣም እየተስማማኝ ያለው ቤት ውስጥ ስሆን ጠዋት ጠዋትም ታጥቤ ፊቴን ምንም ነገር ሳልቀባባ ይሄንን እቀባዋለሁ። ከዛ ቀኑ ሙሉ ቆንጆ moisturized የሆነ hydrated የሆነ ፊት ይሰጠኛል እና እንደዛ አድርጋችሁ ብትጠቀሙ በጣም ጥሩ ነው። አንደኛው ፊት ቶሎ የሚያረጅበትና የመሸብሸብ ነገር የሚመጣው ከድርቀት ነው። ቆዳችን ከመድረቁ የተነሳ ነው እና አንደኛው ከሚያደርቁ ነገሮች አንዱ የ AC ንፋስ በጣም ሲኖር ድርቅ ይላል። ይህን ለመሞከር ከፈለጋችሁ እንጀራ ዝም ብላችሁ ብታስቀምጡ፣ ምንም ነገር ሳታረጉ ሳትሸፋፍኑ ብታስቀምጡት ወዲያው ደርቆ ነው የምታገኙት እና ያም እንግዲህ ለቆዳችን ያለውን effect ማሰብ ትችላላችሁ ማለት ነው። ስለዚህ መጠንቀቁ በጣም ይጠቅማል። እንደገና እንደነዚህ አይነት ውህዶች ደግሞ ለፊታችን እንደ ምግብ ነው የሚሆነው እና ይሄ ክስም ያለ ፊታችሁን ወይም ደግሞ ሊሸበሸብ እንትን ያለው የሚሞክረውን ቆዳችሁን ጽድት ለማድረግ እና collagen ነገር እንዲኖረው ማድረግ ይቻላል ማለት ነው። ከዛ ስትቀቡት ራሱ እንዴት ደስ እንደሚል ብታዩ ፊታችሁ ላይ የሆነ smooth ልስልስ ያለ ነው የሚሆነው። በዚሁ አጋጣሚ ሙዝ ካላችሁ ሙዝም ጨምሩበት። ሙዝም ለፊታችን እንደ ምግብ ነው። ቆዳችን ወዲያው ነው ምጥጥ የሚያደርገው የሙዝ እንትን ውህድ እና እንደዚህ እያረኩኝ ቀባዋለሁ። ብዙም እንትን ማለት አያስፈልግም። እንደገና ደግሞ ይሄ አይናችሁ ሽፋሽፍት ጋር ሳትፈሩ ተቀቡት። ቢደርቅ እንኳን ቆዳችሁን የሚያታግል ነገር ስላልሆነ everywhere ቆዳችሁ ድርቅ ያለበት ቦታ ላይ moisture ለመስጠት በጣም በጣም ይጠቅማችኋል እና እንደዚህ ያደርጉበት ማለት ነው። እና እንግዲህ እንደነዚህ አይነት ነገሮችን ሳጋራችሁ እርስ በርስ motivate እንድንደራረግ ነው። እኔም ለእኔ የሚጠቅሙኝን ነገሮች በሙሉ ነው የማጋራችሁ እና ብዙዎቻችሁም የተጠቀማችሁበት እንደሆነ ነግራችሁኛል እና በጣም ጥሩ ነው። የዛሬ ተሸላሚ በቪዲዮዎችን መጀመሪያ ላይ ስም ጠቅሻለሁኝ፣ ግን ደስ ያለሽ ማለት ፈልጋለሁ።
እንኳን
ስለቆየው በጣም ይቅርታ፣ ትንሽ አሞኝ ስለነበር ቪዲዮ ምንም ነገር ለመስራት ምንም energy አልነበረኝም እና ለዛ ነው።
እስቲ
እስካሁን ካሳየኋችሁ የውህዶች አይነት ለፀጉርም ሊሆን ይችላል፣ ለፊታችንም ለቆዳችንም ሊሆን ይችላል። በጣም የተስማማችሁና ለእናንተም ለልጆቻችሁም ልዩነት ያያችሁበትን የውህድ አይነት እስቲ አስታውሳችሁ share አድርጉኝ። እስቲ ከ experience ኣችሁ እስቲ ንገሩኝና ለሌላም ሰው ይሄኛውን ሳደርግ በጣም ተስማምቶኛል እንደዚህ ነው ብላችሁ እስቲ comment አድርጉና በጣም ብዙ ሰው እንትን ያለውን like ያደረገውን comment አይቼ እኔም ሸልማለሁ ማለት ነው። እና ለዛሬው ጥያቄያችን ይሄ ነው የሚሆነው።
ራሱ
ደረቅ ደረቅ እያለ ይመጣል እና ፊታችሁ እየመጠጠው ይመጣል ማለት ነው። ይሄ ውሃ ነክ ነገሩ ውስጡ የነበረው ነገር እየደረቀ ይመጣል ማለት ነው እና ቆዳችን ወደ ውስጥ ምጥጥ እያደረገው ሲወስደው ማለት ነው። ያድርገን ካደረግን በኋላ ትንሽ ደቂቃ almost 5 ደቂቃ ይሆነኛል ብዬ አስባለሁ። እንደምታዩት ደረቅ ብሏል ውስጡ ያለው ነገር ግን ቆዳዬ ላይ እንዴት smooth እንደሆነ እንዴት ደስ እንደሚል ልነግራችሁ አልችልም። ቆዳችሁ በጣም ነው የሚያመሰግናችሁ እንደዚህ ስታደርጉ። ከዛ አሁን ቅድም የነበረውን ፎጣችንን እናለቀልቀዋለን በንጹህ ውሃና ከዛ እንጠራርገዋለን ማለት ነው። ይሄንን ልስላሴው እንዴት ደስ እንደሚል ፊቴንም እንደዚህ ጥሩ አድርጎልኛል። አሁን ይሄ ምግብ በሉት በቃ ለፊታችን እና ዝም ብላችሁ በውሃ ብቻ መለቅለቅ፣ ውሃ ብቻ ካረጋችሁበት በቂ ነው። እዛ ያገኘውን አግኝቷል ማለት ነው ፊታ። ከዛ ክሬማችንን እንቀባለን። ይሄ እንዳልኳችሁ ፖንድ ነው። Pond day skin cream ነው የሚለው እና ግን በጣም ተመችቶኛል። ለፊቴ በጣም ቆንጆ ሆኖልኛል እና እንትን አለው moisture አለው በደንብ እና ፊትን እርክት የሚያደርግ ይሄ እንትኑ ክሬሙ ካያችሁት እንትን ያለ ነው፣ ውፍር ያለ እና ፊታችሁ ላይ ስታረጉት በጣም ነው ደስ የሚለው እና ማታ ላይ በተለይ ፊታችሁ ይሄ ድርቅ እያለ እያስቸገራችሁ ከሆነ at least የማታ ክሬማችሁ የሚያስፈልጋችሁን በተለይ ይሄ አይነ ስር ምናምን ትቀቡ ከሆነ እነሱን ታረጉና እንደዚህ ከበድ ያሉ ቅባቶችን አሁን ይህንን ፖንዱን day cream ኡን ተቀብቼ እኔ አልወጣም። ምክንያቱም ፀሐይ ከነካኝ ይሄን አሁን አድርጌ በጣም በጣም እንትን ነው የሚለው። ግንባሬን ለመቀባት ነው ያነሳሁት ይሄን። እሺ አሁን መብራት አብርቼ መጣሁ። ጨለመ መሸ። ይሄ እንደዚህ አድርገን እዛ ፊታችንን ራስ እናደርገዋለን። በተለይ ግንባር ላይ በጣም የሚደርቅባችሁ ከሆነ በደንብ ተቀቡት፣ ቅብት አድርጉትና አርሱት በደንብ ማታ ላይ። በተለይ ደግሞ ልትተኙ ስትሉ ብቻ አይደለም። አሁን የማታ ክሬም ሲባል ልክ እንቅልፍ ሊወስዳችሁ ሲል ሳይሆን ማታ ላይ መቀባት early ገና ከመተኛታችሁ ከ1 ሰዓት ወይ ከ2 ሰዓት በፊት ፊታችሁን በደንብ ትጥብጥብ ብላችሁ ተቀቡት። ልትተኙ ስትሉ ስታረጉት ካረጋችሁት ያው ለአልጋው ነው የምታረጉት ማለት ነው። ክሬሙን ስትተኙ ፊታችሁ ስለሚተሻሽ ወዲያው ይወስድባችኋል። ከመተኛታችሁ early ቀደም ብላችሁ የምታረጉት ከሆነ ግን ፊታችሁ የሚፈልገውን ነገር ምጥጥ ያደረገውና ይወስደዋል እና ብትተኙ ከዛ በኋላ እንኳን የቀረውን ቢወስድባችሁ የፈለገውን ከወሰደ በኋላ ነው ማለት ነው። ስለዚህ ያን ያህል አያሳስብም። አንድ እዚህ እናደርግና ፊታችንን glow እንሰጠዋለን ማለት ነው። እና እንግዲህ ምን ትፈልጋላችሁ? እንደዚህ አድርገነዋል እና ይሄ ተስማምቶኛል ነው ምላችሁ። እና እንግዲህ ያው እኔ recommend ሳረጋችሁ ሞክሬው በጣም የወደድኩትን ነገር ነው recommend ማረጋችሁ።
አንድ ነገር ላይ
ላይ stuck በማድረግ ብቻ አላምንም።
ማለት።
ጥሩ የሚሆነውን ነገር እያያችሁ መሞካከር ጥሩ ነው ብዬ አስባለሁ። ለፖንድ አዲስ አይደለሁም፣ ግን ይሄኛውን ቀን ላይ ቤት ስቀመጥ ለ AC በጣም AC ሲኖር ፊቴ እየደረቀ ስላስቸገረኝ ከ normal እንትን ከፍ ያለ በደንብ moisture የሚሰጠኝን ነገር ነው የፈለግኩት እና ቤት ውስጥ ስትሆኑ እንዲሁም ለማታችሁ day ቢልም ለማታ መቀባት ማንም አይገለግልና ለማታ የሚሆኑ ክሬሞች አሉ፣ ግን የቀኑን ማታ ላይ ብትጠቀሙት ምንም ያን ያህል እንትን ችግር አይፈጥርባችሁም። እና እንደኔ እንትን ካላችሁ ፊታችሁ የሚደርቅባችሁ ከሆነ እንደገና ደግሞ ይሄ የፊት መሸብሸብ ምናምን እንደዚህ እንትን የሚላችሁ ከሆነ ግንባር ላይ አይን ስር ምናምን እንትን ካላችሁ ይሄን ተጠቀሙት፣ እኔ ጠቅሞኛል ለማለት ነው። እና እንደዚህ አድርጌ እንግዲህ ፊቴን ተንከባክቤዋለሁ። Hopefully እናንተም ትጠቀሙበታላ። እንግዲህ እንደዚህ ሆኗል። በጣም ወድጄዋለሁ። ፊቴም ጥሩ ሆኖ እንግዲህ ያው ከዚህ በኋላ ቶሎ ቶሎ ለመምጣት ሞክራለሁ።
እና እንግዲህ
በሌላ ቪዲዮ ደግሞ ልክ እንደዚህ ጠቃሚ የሆነ ነገር ይዤላችሁ እስከምመጣ ድረስ በዚህ እለያችኋለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ደህና ሁኑልኝ ቤተሰቦቼ።